It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የሊቨርፑል ደጋፊዎች በሞት ያጡትን ተጫዋቻቸውን ዲዮጎ ዦታን ለማክበር ጥያቄ እያቀረቡ ይገኛሉ። ጥያቄያቸውን በዝርዝር ለማየት ጥረት እናደርጋለን። ጄደን ሳንቾ ደሞዝ ቀንሶ ወደ ዩቬንቱስ ሊዘዋወር ስለመቃረቡ መረጃዎች እየወጡ ነው። የቀድሞ የአስቶን ቪላ ተጫዋች ጋቢ አግቦላሃር ለኦሌ ዋትኪንስ አስገራሚ የተባለ ምክር ለግሷል። የአርሰናል ተጫዋች ለመሆን ስለተቃረበው ቪክቶር ጋዮኮሬሽ አሁንም አዳዲስ መረጃዎች እየተሰሙ ይገኛሉ። ሐሳቡን ወደ እናንተ እናደርሳለን። ቼልሲ የኖኒ ማዱኬን ዋጋ ቆርጧል። ሮድሪጎን ለመንጠቅ ደግሞ አልነስር በጣም ጠንክሮ እየሰራ ነው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት መልካም ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑና አዳዲስ ፕሮግራሞች ሲወጡ መልእክት ይድረሳችሁ። Like በማድረግ link ኡን በማጋራትም እንድንበዛ ማገዛችሁን ቀጥሉ። ለእስካሁን ድጋፍ በጣም አድርገን እናመሰግናለን። አስቀድመን የምናነሳው በሊቨርፑል ጉዳይ ላይ የወጡትን መረጃዎች ነው። እንግዲህ ሊቨርፑል በዚህ ሰሞን በማይፈለግ ምክንያት የዓለም ሚዲያ ርዕስ ሆኗል። ሐዘን ነውና ምክንያቱ ማንም አይፈልገውም። ነገር ግን ታላቁን ተጫዋች ዲዮጎ ዦታን እጅግ ሰቅጣጭ በሆነ የመኪና አደጋ አጥቷል ሊቨርፑል። ሊቨርፑል ይህንን ተጫዋች ካጣ በኋላ እንግዲህ በዓለም አቀፍ ደረጃ በጣም ከፍተኛ በሚባል መጠን የሚዲያ ትኩረትን ስቦ መቆየቱ ይታወሳል። በአንድ በኩል ተጫዋቹን ያከበረበት መንገድ ሲያስደንቀው፣ በሌላ በኩል ደግሞ የተጫዋቾቹ፣ የክለቡ፣ የአሰልጣኙና የሌሎች የቡድን ጓደኞቹ መግለጫ በየሚዲያው ቅደም ተከተሉን እየጠበቀ ሲተላለፍ ቆይቷል። ዲየጎ ዦታ ተቀብሯል። ሊቨርፑል ለተጫዋቹ፣ ለቤተሰቡ እና ለደጋፊዎቹ ያለውን ክብር በትክክል አሳይቷል። እንግዲህ ከዚህ በኋላ የሊቨርፑል ደጋፊዎች እንዲሆን የሚፈልጉት ነገር አለ። የሊቨርፑል ደጋፊዎች በተወሰነ ደረጃ በ social media እንደዚሁም ደግሞ ክለቡን በቀጥታ contact በማድረግ አቅርበውታል የሚባለው ጥያቄ ተጫዋቹ በሊቨርፑል ተጫዋችነት ይጠቀምበት የነበረውን 20 ቁጥር ማሊያ ሙሉ በሙሉ ክለቡ retire እንዲያደርገውና ለዲዮጎ ዦታ ከፍ ያለውን ክብር እንዲሰጠው ነው የሊቨርፑል ደጋፊዎች ጥያቄ እያቀረቡ ያሉት። ምናልባት ብዙዎቻችሁ ሊቨርፑል ይሄንን አድርጎ የለ የሚል አይነት ስሜት እንዳይሰማችሁ በተወሰነ ደረጃ ነገሩን ዘርዘር ለማድረግ እንሞክር። ሊቨርፑል በዲየጎ ዦታ ዙሪያ የወሰናቸው የተወሰኑ ውሳኔዎች አሉ። አንድ፣ ቀሪ ኮንትራቱ ላይ ሊያገኝ የሚገባውን ጥቅም ለቤተሰቦቹ ለመስጠት ወስኗል ሊቨርፑል። ሁለት ደግሞ ዲየጎ ዦታ ይለብሰው የነበረውን ማሊያ immortalize አድርጎታል ነው። Immortalize ማድረግ ማለት ያንን ማሊያ እሱን እያሰቡ ማክበር ማለት ነው እንጂ ሌላ ተጫዋች 20 ቁጥርን ማሊያ እንዳይለብሰው ማድረግ ማለት አይደለም። ሌላ ተጫዋች ያንን 20 ቁጥር በኋላ ከዚህ በኋላ በሊቨርፑል ቤት እንዳይለብሰው ማድረግ ማሊያውን retire አደረጉት ይባላል። Immortalize ማድረግ ማለት ግን ሁሌም እሱን እያሰቡ ያንን 20 ቁጥር ከዲየጎ ዦታ ጋር አስተሳስሮ ለተጫዋቹ ክብር ለመስጠት የሚደረግ ጥረት immortalize ማድረግ ይባላል። ስለዚህ ከ immortalization ኑ ጋር ተያይዞ የሊቨርፑል ደጋፊዎች ጎሽ ደግ አደረጋችሁ፣ በጎ ነው ሀሳባችሁ የሚል የመከበር ስሜት ተሰምቷቸው እንደነበረ ለክለቡ ስሜታቸውን አሳውቀዋል። ነገር ግን ለዲየጎ ዦታና የሆነው ነገርን ከግምት ውስጥ በማስገባት ከ immortalization በተጨማሪ ሊቨርፑል retire እንዲያደርገው 20 ቁጥርን ማሊያ ይፈልጋሉ። ከዚህ በኋላ የተለያዩ ተጫዋቾች ወደ ክለባችን ሊመጡ ይችላሉ። ግን ማንም ይምጣ ማን ይህንን 20 ቁጥር ማሊያ እንዲለብሰው መፈቀድ፣ እንዲለብሰው መደረግ የለበትም ነው የሊቨርፑል ደጋፊዎች ሀሳብ። እንግዲህ በዚህ ጉዳይ ላይ ሊቨርፑል የሚያስተላልፈው የመጨረሻ ውሳኔ የሚጠበቅ ይሆናል። ዓለም እና እግር ኳስ ግን እንዲህ ላለው ውሳኔ እንግዳ አይደሉም።
ብዙዎቻችን በዓለማችን ምርጥ ከሚባሉት እግር ኳስ ተጫዋቾች መካከል አንዱን ጥሩ ስንባል ቀድመን ወደ አፋችን ከሚመጡ ተጫዋቾች መካከል አንደኛው ዲየጎ አርማንዶ ማራዶና ነው። ዲያጎ አርማንዶ ማራዶና በናፖሊ በቆየባቸው ዓመታት ሁለት ጊዜ ስኩዴቶውን ሲያሸንፍ በሱ ፍጹም ጀግንነት ነበር ናፖሊ ለዛ ክብር የበቃው። ይህንን ያልረሳው ናፖሊ እንደ አውሮፓውያን አቆጣጠር በፈረንጆቹ ሚሊኒየም የማራዶና የነበረውን 10 ቁጥር ጡረታ አውጥቶታል። ከዛ በኋላ በጣም ትልልቅ የሚባሉ ተጫዋቾች ናፖሊን ቢቀላቀሉም እንኳን ክለቡ ወስኗልና 10 ቁጥርን ማሊያ ለማንም አይሰጥም። ያ ቁጥር የዲያጎ አርማንዶ ማራዶና ብቻ ሆኖ እንዲቀር ናፖሊዎች ወስነዋል። በነገራችን ላይ በ2022 ካታር ባዘጋጀችው የዓለም ዋንጫ ላይ አርጀንቲና በተመሳሳይ ዲያጎ አርማንዶ ማራዶናን ማሊያ retire ለማድረግ ጥያቄ አቅርባ ነበረ። የአርጀንቲና ጥያቄ ተቀባይነት በፊፋ ስላላገኘ አርጀንቲና ሀሳቧን ተግባራዊ ሳታደርግ ቀርታለች። እንደዚሁም ደግሞ በናፖሊ አገልግሎት የሚሰጠው ስቴዲየም ዲያጎ አርማንዶ ማራዶና ተብሎ እንዲሰየምም ከሞተ ከ9 ቀን በኋላ ናፖሊ ወስኖ ነበር። ስለዚህ የተጫዋቾችን የማሊያ ቁጥር retire ማድረግ የተለመደ ነው። ሌሎች በጣም በርካታ ምሳሌዎችን ልናነሳ እንችላለን። እንዲህ ባለ ባልተጠበቀ ሞት ከታጡ እግር ኳስ ተጫዋቾች መካከል አንደኛው የቪቪያን ፎዬ ነው። ቪቪያን ፎዬ በሀገሩ ብሔራዊ ቡድን ጨዋታ ከኮሎምቢያ ጋር ለኮንፌዴሬሽን ካፕ እየተጫወተ በነበረበት ጊዜ በ2023 ድንገት ሜዳ ላይ ተዝለፍልፎ የወደቀ፣ ለማዳን የተደረገው ጥረት ሳይሳካ ቀርቶ ሕይወቱ ያለፈ ተጫዋች ነው። ማርክ ቪቪያን ፎዬ ያን ሰሞን ይለብሰው የነበረው የማሊያ ቁጥር 23 ነው። እሱ ያን ጊዜ የማንቸስተር ሲቲ ተጫዋች ነው። ወደ ማንቸስተር ሲቲ አቅንቶ የነበረው ደግሞ በውሰት ተሰጥቶ ነው። ወይም ማንቸስተር ሲቲ ማርክ ቪቪያን ፎዬን ተዋሰና እየተጠቀመበት እያለ ለሀገሩ ለካሜሮን ሲጫወት ማርክ ቪቪያን ፎዬ ተዝለፍልፎ ወደቀ፣ ሕይወቱ አለፈ። ያን ጊዜ ታዲያ ልጁን ያመጣነው በውሰት ነው፣ እኛ ጋር ረጅም ጊዜ አልቆየም አላሉ ማንቸስተር ሲቲዎች። ከዚህ በኋላ 23 ቁጥርን ማሊያ አንጠቀምም አሉና ለማርክ ቪቪያን ፎዬ ያላቸውን ክብር ማሊያ ቁጥሩን ጡረታ በማውጣት አሳይተው ነበር። እንዲህ ያለውን ተግባር ነው የሊቨርፑል ደጋፊዎች ከክለቡ ባለስልጣናት እየጠበቁ ያለው። በደንብ አክብረነዋል ዲየጎ ዦታን፣ ግን ይበልጥ እናክብረውና ማንነታችንን እናሳይ ያሉ ይመስላሉ የሊቨርፑል ደጋፊዎች። ወደ አልናስር ጥረት ስንሄድ እንግዲህ ክርስቲያኖ ሮናልዶ ከአልናስር ጋር የ2 ዓመት ተጨማሪ ኮንትራት ተፈራርሟል። እስከ 2027 ድረስም በሳዑዲ ፕሮ ሊግ ለአልናስር እየተጫወተ ይቀጥላል። በዚህ የአልናስር እና የክርስቲያኖ ሮናልዶ ውልን የማደስ ሂደት ክርስቲያኖ ሮናልዶ ወደ አልናስር የሚዘዋውሩ ተጫዋቾችን በሱ ይሁንታ እንዲሆን ወይም እሱ ሲፈቅድ እሱ ይሁን የሚላቸው ተጫዋቾች አልነስርን እንዲቀላቀሉ ስልጣን ተሰጥቶታል ተብሏል። ስለዚህ በዚህ አግባብ ይመስለኛል ክርስቲያኖ ሮናልዶ ስለ ሁለት ተጫዋቾች በተደጋጋሚ እያነሳ የአልናስር ባለስልጣናት ከቻሉ የእነዚህን ተጫዋቾች ዝውውር እንዲያጠናቅቁ ክርስቲያኖ ሮናልዶ ጠንክሮ እየሰራ ነው ተብሏል። የመጀመሪያው ተጫዋች እንግዲህ ሮድሪጎ ነው። ሮድሪጎ ከሪያል ማድሪድ ወጥቶ የአርሰናል ተጫዋች ሊሆን የሚችልበት እድል ሰፊ ነው። መጀመሪያ ሪያል ማድሪድ ለዚህ ተጫዋች ዝውውር ጠይቆታል የተባለው የዝውውር መጠን 90 ሚሊዮን አካባቢ ነበር። አሁን በጣም ወርዶ 70 ሚሊዮን ተብሏል። ምናልባት በድርድር ከ70 ሚሊዮንን በተወሰነ ደረጃ ማስቀነስ የሚቻል ይሆናል። ምናልባት ሮድሪጎ የሚጠይቀው ሳምንታዊ ደሞዝ ከፍ እንዳይል ከተባለ ደግሞ ሮድሪጎ አሁን በዣቪ አሎንሶ የመሰለፍ እድል በተደጋጋሚ እየተሰጠው ስላልሆነ ይህንን ልጅ በሳምንት 300 ሺህ ፓውንድ ይጠይቃል ብሎ ወይም ቀንስ ቢባል አይሰማም ሊባል የሚችልበት situation ውስጥ አይደለም ያለው። በሪያል ማድሪድ ደስተኛ አይደለም። መውጣትን አብዝቶ ይፈልጋል። ይሄ የመውጣት ፍላጎቱ ይሳካ ዘንድ የደሞዝ መቀነስ ሀሳብን በቀላሉ ሊቀበለው ይችላል ነው። ስለዚህ የአልናስር ሰዎች ከአርሰናል ጋር ግብግብ ሊገጥሙ ይችላሉ ሮድሪጎን የራስ ለማድረግ። እነ ክርስቲያኖ ሮናልዶ ወደ ሮድሪጎ ፊታቸውን ያዞሩበት ዋነኛው ምክንያት አርሰናል ማርቲኔሊን መሸጥ ይፈልጋል። ስለዚህ ማርቲኔሊን ለአልናስር እንዲሸጥላቸው ይፈልጋሉ። ምክንያቱም ቀድመው 75 ሚሊዮን ፓውንድ እንስጣችሁ፣ ለልጁም በጣም ከፍተኛ የሚባል ሳምንታዊ ደሞዝ እንክፈል፣ አልናስር ከክርስቲያኖ ሮናልዶ ጋር ማርቲኔሊን ማጫወት ስለሚፈልግ ይሄንን አርሰናል እንዲያመቻች ይፈልጋሉ። ስለዚህ አርሰናሎችን አሁን በሁለቱም መንገድ ነው የወጠሯቸው። በአንድ በኩል ማርቲኔሊን ለመውሰድ፣ በሌላ በኩል ደግሞ አርሰናል የሚፈልገውን ተጫዋች እነሱም target በማድረግ እየሰሩ ይገኛሉ ተብሏል። አልናስር ከክርስቲያኖ ሮናልዶ ወርዶለታል በተባለው ትዕዛዝ ማርቲኔሊንም ሮድሪጎንም አነጣጥሮ እየፈለጋቸው ወይም ደግሞ ወጥመድ ውስጥ እያስገባቸው ይገኛል በሚያጓጓ offer ነው የተባለው። በነገራችን ላይ ከዲየጎ ዦታ የቀብር ስነ ስርዓት ላይ አለመገኘት ጋር በተያያዘ በክርስቲያኖ ሮናልዶ በኩል አንዴም በራሱ አንዴም ደግሞ በእህቱ በኩል ማብራሪያ እየተሰጠ ነው። ክርስቲያኖ ሮናልዶ ለምን በቀብር ስነ ስርዓቱ ላይ እንዳልተገኘና እንዲረዱት። በነገራችን ላይ የፖርቹጋል ሚዲያዎች ናቸው በአብዛኛው በክርስቲያኖ ሮናልዶ ላይ ወቀሳን እያዘነቡ ያሉት። በጣም ከፍተኛ የሚባል ቁጣ በፖርቹጋል ሚዲያዎች እየተንጸባረቀ ይገኛል። ምክንያቱም ረጅም ጊዜ የፖርቹጋልን ብሔራዊ ቡድን የወከለ ተጫዋች ነው። የብሔራዊ ቡድኑ አምበል ነው። ይሄ አደጋ ሲያጋጥም ፊት ላይ ከምናያቸው ወይም ልናያቸው ከሚገቡ ተጫዋቾች መካከል አንደኛው ክርስቲያኖ ሮናልዶ ነበር። ጆታን የማክበርን ኃላፊነት ተግባር ከፊት ሊመራ የሚገባ ወይም በቀዳሚነት ሊያከናውን ከሚገባው ተጫዋች አንዱ ክርስቲያኖ ሮናልዶ እያሉ ይወቅሱታል። እና ይሄንን በተመለከተ ከክርስቲያኖ ሮናልዶ ካምፕ የተሰጠው ምላሽ አስቀድሜ ለባለቤቱ ነግሬያታለሁ ነው የሚለው ክርስቲያኖ ሮናልዶ። ለዲዮጎ ዦታ ባለቤት ለሩቴ ካርዶሶ ደውዬ ነግሬያታለሁ የኔ አለመገኘት ለምን እንደሚጠቅም እና በማንኛውም ነገር ከጎኗ እንደሆንኩኝ አስረድቻታለሁ እያለ ነው ክርስቲያኖ ሮናልዶ። ለእሷ ለሩቴ ካርዶሶ ብቻ ሳይሆን ደግሞ ለወላጆቹም ጭምር ይህንኑ ነገር ነግሬያቸው ሀሳቡን እነሱም ተቀብለውታል ነው የሚለው ክርስቲያኖ ሮናልዶ። ግን ምንም ተባለ ምን በዲየጎ ዦታ ቤተሰቦች ዙሪያ የማያባራ ድጋፍ የማድረግ ፍላጎትና ቁርጠኝነት እንዳለኝ ነግሬያቸዋለሁ። ሁሌም ቢሆን ከጎናቸው ነኝ እና የሚዲያው attention እሱን ከማክበር ይልቅ ወደ እኔ እንዲዞር ስለማልፈልግ እንደሆነ ለባለቤቱም ለወላጆቹም ተናግሬያለሁ። ትክክለኛውና ብቸኛው ምክንያት ይሄና ይሄ ብቻ ነው የሚል አስተያየትን ሰጥተዋል። እህቱም በተመሳሳይ ይሄንኑ ነው የበለጠ ያስተጋባችው። ወላጅ አባታችን በሞተ ጊዜ የተፈጠረው ነገር ዲየጎ ዦታ ላይ እንዲደገም ካለመፈለግ ነው። ያኔ አባታችን ሲሞት ሚዲያው አጠቃላይ ነገር ያደርግ የነበረው በክርስቲያኖ ሮናልዶ ላይ ነው። አባታችንን አዝነን ለመቅበር እንኳን እድሉን በደንብ እና በቅጡ አላገኘንም ነበረ የሚል አስተያየቷን ሰጥታለች። እንደው እግረ መንገድ ለማንሳት ያህል ነው። ወደ ማንቸስተር ዩናይትድ እንሂድና አንድ ሶስት ጉዳዮችን እናንሳ። ጄደን ሳንቾ ማንቸስተር ዩናይትድን እንዲለቁ ከሚፈለጉ ተጫዋቾች መካከል አንዱ ነው። ጄደን ሳንቾ ፈላጊዎች አሉት። ነገር ግን ከፈላጊዎቹ ጋር ድርድር አድርጎ ከፈላጊዎቹ ጋር ስምምነት ላይ ደርሶ ጄደን ሳንቾን ለመሸኘት የሚደረገው ጥረት እስካሁን ድረስ ፍሬ አላፈራም። ተጫዋቹ ደሞዝ የመቀነስ ፈቃደኝነት ስላልነበረው ማንቸስተር ዩናይትድ የጠየቀው የ25 ሚሊዮን ፓውንድ የዝውውር ዋጋ እሱን መግዛት ለሚፈልጉ ክለቦች ከባድ፣ አስቸጋሪና መክፈል የማይቻል ሆኖ አይደለም። ነገር ግን የተጫዋቹ ደሞዝ ከፍ ያለ ስለሆነ በዛው ደሞዝ መጠን እሱን መውሰድ ማለት ማንቸስተር ዩናይትድ ያቃተውን ነገር እኔ ልሞክረው እንደማለት ነው የሚሆነው። አሁን ግን በዩቬንቱስ እና በጄደን ሳንቾ መካከል ተደርጓል በተባለ ድርድር ጄደን ሳንቾ ደሞዙን ቀንሶ ዩቬንቱስን ሊቀላቀል እየፈቀደ ነው ተብሏል። ይሄ ለማንቸስተር ዩናይትድ ትልቅ ዜና ነው። ጄደን ሳንቾን ቢያንስ በዚህ መንገድ መገላገል ይችላል። ለዩቬንቱስም ደግሞ ዩቬንቱስ ከፍተኛ የሚባል የደሞዝ መዋቅሬን የሚያዛንፍብኝን ስምምነት መፈራረም አልፈልግም፣ አንተን እፈልግሃለሁ፣ አንተም ወደ እኔ መምጣት የምትፈልግ ከሆነ የደሞዝ ቅናሽ ማድረግ አለብህ ብሎ ስላለው ነው ጄደን ሳንቾ ይሄንን ሀሳብ ለመቀበል የተገደደው። ማንቸስተር ዩናይትድ እና ዩቬንቱስ በ25 ሚሊዮን ፓውንዱ ይስማማሉ ወይ? ዩቬንቱስ አቅርቦታል የተባለው አንድ አማራጭ አለ። ማንቸስተር ዩናይትድን ዳግላስ ሉዊዝ እንዲቀላቀል ያደርጋል። በጣሊያን አልቀናውም። በፕሪሚየር ሊጉ የተሻለ ተጫዋች ሆኖ ታይቶ ነበረ። ስለዚህ እሱን ውሰዱ፣ ምናልባት ተጨማሪ ገንዘቦች ላይ ልናወራ እንችላለን የሚል፣ ስለዚህ ለማንቸስተር ዩናይትድ ተጫዋች ለመስጠትም ጭምር ዩቬንቱስ አስቧል። አሁን ትልቁ ፈተና የሚሆነው ማንቸስተር ዩናይትድ እና ዩቬንቱስ ይስማማሉ አይስማሙም አይደለም፣ ዩቬንቱስ እና ጄደን ሳንቾ ይስማማሉ ወይ ነው። ዩቬንቱስ በምን ያህል መጠን ጄደን ሳንቾ ደሞዙን እንዲቀንስ ይፈልጋል? ሳንቾ በምን ያህል መጠን ደሞዙን ለመቀነስና ዩቬንቱስን ለመቀላቀል ይፈቅዳል። ልዩነት ካለ ልዩነት የሚፈጠረው እዚህ ጋራ ነው ተብሎ ነው የሚጠበቀው። የእውነት ለመናገር ለማመን ከማቃት ያላነሳነው ዜና አለ፣ ግን በጣም ተደጋገመ። ሁሉም በሚባል ደረጃ ያነሱት አንድ ሪፖርት ማንቸስተር ዩናይትድ ሁሉንም ያስደነገጠ፣ ማንም ይሆናል ብሎ ያላሰበውን የዝውውር ጥያቄ ለተጫዋች አቀረበ የሚለው ነው። ይሄ ተጫዋች ካልቨርት ሉዊን የሚባለው የኤቨርተን ተጫዋች ነው። ከኤቨርተን ጋር የነበረው ኮንትራት አብቅቷል። አሁን እሱ free agent ነው፣ የማንም አይደለም። ስለዚህ ከካልቨርት ሉዊን ጋር ብቻ ተነጋግሮ ልጁን አሳምኖ ማንቸስተር ዩናይትድ እኔ ጋር የጎደለውን ነገር ሊሞላ የሚችልበት አቅም ይታየኛል ብሎ ካልቨርት ሉዊንን ሊወስድ ነው እና እሱን በፊት መስመር ቦታ ላይ ለመጠቀም እቅድ አለው ነው። መጀመሪያ ዝም ብሎ ይሄ rumor ኦችን፣ ጭምጭምታዎችን በማውራት attention መሳብ ምናምን የሚፈልጉ ሚዲያዎች ያደረጉት ነው በሚል ስናልፈው ነበረ። ነገር ግን አሁን ትልልቆቹ ሚዲያዎችም የማንቸስተር ዩናይትድ ካልቨርት ሉዊንን በነፃ ዝውውር ወደ ኦልድትራፎርድ የመውሰድ ፍላጎት በጣም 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 ጠንካራና የእውነት ነው፣ የምር ነው ብለው አውጥተውታል። ምናልባት በካልቨርት ሉዊንና በማንቸስተር ዩናይትድ መካከል አንድ ተስማምተዋል የተባለው ነገር ተጫዋቹ አራተኛ አማራጭ ልትሆን ትችላለህ፣ ሶስተኛ አማራጭ ልትሆን ትችላለህ፣ የመሰለፍ እድል ለምን አልተሰጠኝም ብሎ መነጫነጭ የለም የሚሉትን ነገሮች በሙሉ እሺና ይሁን እያለ እየተቀበለ ነው። ከዛ በተጨማሪ ደግሞ ማንቸስተር ዩናይትድ appearance based የሆነ ቦነስ ለተጫዋቹ ለመስጠት ሀሳብ አቅርቧል ነው። ስለዚህ ሲሰለፍ፣ አገልግሎት ሲሰጥ እሱ እየታሰበና እየተቆጠረ ነው ጥቅማ ጥቅሙ ከፍ የሚልለት እንጂ በአንድ ጊዜ በጣም ከፍተኛ የሆነ የደሞዝ ስምምነት ላይ ወይም የደሞዝ መጠን ላይ ማንቸስተር ዩናይትድ offer ያደርገዋል ተብሎ አይጠበቅም። ኦሊ ዋትኪንስ ላይ ማንቸስተር ዩናይትድ አሁንም አላላም። የማንቸስተር ዩናይትድ ፍላጎት ኦሌ ዋትኪንስን ወደ ኦልትራፎርድ መውሰድ ነው። ለአስቶን ቪላ መክፈል ያለበትን ነገር ለመክፈልና ልጁንም አሳምነው ወደ ኦልትራፎርድ ለማዘዋወር ማንቸስተር ዩናይትድ የመረረ ፍላጎት አለው ነው የተባለው። አሁን ይህንን ልጅ ይፈልገዋል የሚለውን ዜና ለመንገር አይደለም። የቀድሞ የአስቶን ቪላ ተጫዋች ከነ አሽሊ ያንግ ጋር አብሮ አስቶን ቪላ ቤት ሲጫወት የምናውቀው ጋቢ አግቦላሃር የሚባለው ተጫዋች ለዚህ ልጅ ለኦሌ ዋትኪንስ ሰጠ የተባለው ምክር እንግዲህ ለማንቸስተር ዩናይትድ ደጋፊዎች ምን ስሜት እንደሚፈጥር ባላውቅም ትንሽ ትንሽ እውነትነት ሊኖረው ይችላል፣ ግን ክብረ ነክም ነው። ዞሮ ዞሮ ለኦሌ ዋትኪንስ በአግቦልሃር ተሰጠ የተባለው ምክር አግቦልሃር የሚለው ምንድን ነው? እንዴት ወደ ማንቸስተር ዩናይትድ ትሄዳለህ አለው ነው። አለው ሳይሆን በትክክል quote ተደርጎ የተቀመጠ ነው። እሱ አላልኩም ሊለው የሚችል ወይም ክዶ ሊያስተባብለው የሚችልም አይነት ነገር አይደለም። እና እኔ ዝም ብሎ በቃ የሚሰማኝ ስሜት ይላል ጋቢ አግቦልሃር፣ እኔ ዝም ብሎ የሚሰማኝ ስሜት ወደ ማንቸስተር ዩናይትድ የሚደረግ የኦሌ ዋትኪንስ ዝውውር ወደ ኋላ መመለስ ነው። ማደግ አይደለም፣ መሻሻል አይደለም፣ ወደ ኋላ በድጋሚ መቅረት ነው። እና ይህንን የማንቸስተር ዩናይትድን ዝውውር እንዴት ውስጡ ሊፈቅድ እንደቻለ ሊገባኝ አልቻለም ብሎ ነው አግቦልሃር ስለ ኦሌ ዋትኪንስ እየተናገረ ያለው። እና አስቶን ቪላን ለቀህ መውጣት የምትፈልግ ከሆነ በቻምፒዮንስ ሊግ ወደሚወዳደሩ ክለቦች ሂድ እንጂ እንዴት ወደ ማንቸስተር ዩናይትድ ትቀላቀላለህ? ማንቸስተር ዩናይትድ ያለበትን ነገር እያወክ እና ማንቸስተር ዩናይትድን መቀላቀል ማደግ አይደለም፣ ወደኋላ መቅረት ነው ነው የሚለው ጋቢ አግቦላሃር። ይህንን ሀሳቡን በተመለከተ ልክ ነው ብላችሁም የለም ሀሳቡ የተሳሳተና የማንቀበለው ነው ብላችሁም ሀሳባችሁን ብትጽፉ በጣም በጣም ደስ ይለናል፣ ስሜታችሁን ብናውቅ። ወደ አርሰናል ጉዳይ እንሂድ። አርሰናል ከጋዮኮሬሽ ጋር በተያያዘ ስሙ በጣም በተደጋጋሚ ሲነሳ ቆይቷል። አሁን ሁሉም ሚዲያዎች በቃ ሊያልቅ ነው እያሉ ነው። አርሰናልን ይቀላቀላል ጋዮኮሬሽ፣ የአርሰናል ተጫዋች ይሆናል። ስለዚህ የአርሰናል ደጋፊዎች ፍላጎታቸው እየተሟላ ቡድናቸውን በሚፈልጉት መጠን እየተጠናከረ ነው የሚገኘው። ሰሞኑን ለክለቡ ባለስልጣናት ለአርቴታ ያቀርቡ የነበረው ጥያቄ በሙሉ የተግባር መልስ እያገኘ ነው የሚገኘው። ታዲያ ስለ ጋዮኮሬሽ የተሰሙት አዲስ ነገሮች ምንድናቸው ስንል የተወሰነ ደረጃ በስፖርቲንግ ሊዝበንና በጋዮኮሬሽ መካከል በውጥረት የተሞላው የተበላሸ ግንኙነትን በተመለከተ ነው። ይሄ ተጫዋች ወደ ስፖርቲንግ ሊዝበን መመለስ የሚጠበቅበት ነገ ነው። የምናስታውስ ከሆነ የስፖርቲንግ ሊዝበን የ pre-season የሚጀምረው ቀደም ብሎ ነው። የቡድኑ ጓደኞቹ ለ pre-season ሪፖርት አድርገዋል ለስፖርቲንግ ሊዝበን። ተጫዋቹ ተመልሼ አልመጣም ማለቱን ተከትሎ ስፖርቲንግ ሊዝበን አይ የለም፣ የአንድ ሳምንት ፈቃድ ሰጥቻለሁ፣ ለስዊድን ብሔራዊ ቡድንም ስታገለግል ስለነበረ እሱንም ታሳቢ አድርጌ አንድ ሳምንት ፈቃድ ሰጥቻለሁ ምናምን አለ። በጣም ብዙ ሰዎች ግን የለም፣ ይህንን ያደረገው እንደማይመለስ ስለሚያውቅ ያልተመለሰው ፈቅጄለት ነው እንጂ በእንቢተኝነት አይደለም ብለን እንድናስብ ነው አልንና ያኔም ስንናገር ነበር። አሁን ተጨማሪ የተሰጠው የተባለውም ደግሞ የአንድ ሳምንት ፈቃድ እሱም ደግሞ ሊያልቅ ሆነ። አሁንም በአርሰናልና በስፖርቲንግ ሊዝበን መካከል ልክ ዛሬ ዙቢሜንዲን ማስፈረሙን ይፋ እንዳደረገ ወይም ስምምነት ላይ ደረሱ ተብሎ የተነገረ ነገር ስለሌለ አሁንም ይሄ ቀን ከመድረሱ በፊት ስፖርቲንግ ሊዝበኖች ወጡና እስከ አርብ እንደገና ጨምረንልሃል አሉት። ስለዚህ ነገ መመለስ የነበረበት ጋዮኮሬሽ አልመለስም እያለ አሁንም ድረስ እየተናገረ፣ ስፖርቲንግ ሊዝበን ግን እስከ አርብ ድረስ እንዲቆይ ፈቃድ ሰጥተነዋል የሚል ሁለተኛ ተጨማሪ የፈቃድ ቀናት እንደሰጡት አድርገው ገልጸዋል። ይሄንን ለምን አደረጉ ነው? ለምንድን ነው በየጊዜው ቀን የሚጨምሩለት? እሺ ባለፈው ለስዊድን ሲያገለግል ስለነበረ ነው ተባለ። አሁን ለምንድን? ስለዚህ እዚህ ጋር ራሳችን በአስተዋይነት ነገሩን ለመረዳት መሞከር አለብን። ምንም ጥያቄ የለውም። በግልጽነት የተቀመጠ ወይም ሊቀመጥ የሚችለው ብቸኛው ምክንያት ይህንን ያደረገው ስፖርቲንግ ሊዝበን ከአርሰናል ጋር የተጫዋቹን ዝውውር እየጨረሱ ስለሆነ ነው። ሌላ ምንም ምክንያት ሊኖር አይችልም። Advancing level ላይ ነው ያለው። የሁለቱ ድርድር እያለቀ ነው። ሁለቱም ዝውውሩ ቶሎ እንዲጠናቀቅ ይፈልጋሉ። ፈቃደኞች ናቸው deal ላይ ለመድረስ ወይም ስምምነት ላይ ለመድረስ። ተጫዋቹ በአንድ በኩል push እያደረገ ነው የሚገኘው። በአርሰናልና በጋዮኮሬሽ መካከል ልዩነት የለም። ስለዚህ ስፖርቲንግ ሊዝበንም አርሰናልም አሁን ተመሳሳይ ነገሩን ለማጠናቀቅ ቶሎ ስምምነት ላይ የመድረስ ተመሳሳይ ፍላጎት ላይ ናቸው የሚገኙት ነው። አጥቂ ማስፈረም የአርሰናል ዋነኛ ጉዳይ ሆኖ ቆይቷል። ከብዙ ተጫዋቾች ጋራም አርሰናል ስሙ እየተነሳ እንደነበረ ሁላችንም እናስታውሳለን። ጋዮኮሬሽ፣ ቤንጃሚን ሼሽኮ፣ ኦሊ ዋትኪንስ፣ ሁጎ ኢኪቴኬ በጣም ብዙ ሰዎች ናቸው የአርሰናል sporting director ሲያነጋግሯቸው ነው ሲባል ስንሰማ፣ አሁን ግን አርሰናል ጋዮኮሬሽ ላይ አርፏል። በሁለቱ ክለቦች መካከል ነገሩን ቶሎ የማጠናቀቅ ፍላጎት ካለ በጣም በቅርቡ ወይ ነገ ወይ ከነገ ወዲያ ስምምነት ላይ ደረሱን እንሰማለን። ብቻ በመጪው ሳምንት ጋዮኮሬሽም የአርሰናል ተጫዋች ስለመሆኑ ሰበር ዜና ልንጠብቅ እንደሚገባ ትልልቆቹ ሚዲያዎች እየነገሩን ይገኛሉ። አርሰናል የተጫዋቹን የመቀላቀል ፍላጎት በጣም በጣም ነው የወደደው። ምናልባትም ጋዮኮሬሽ አብዝቶ ለአርሰናል ነው መጫወት እፈልጋለሁ፣ ለአርሰናል መጫወት ነው የምፈልገው እያለ በተደጋጋሚ በመናገሩ ነው ከነ ቤንጃሚን ሼሽኮ፣ ከነ ኦሊ ዋትኪንስ፣ ከነ ሁጎ ኢኪቴኬ ይልቅ የበለጠውን ስራ ጋዮኮሬሽ ላይ ሰርቶ አርሰናል ዝውውሩን ሊያጠናቅቅ ከጫፍ የደረሰው። የመጨረሻው መረጃችን ቼልሲ ለኖኒ ማዱኬ የመሸጫ ዋጋ ቆርጧል። አርሰናል ይህንን ተጫዋች ለማስፈረም ፍላጎት አለው። ከተጫዋቹም ጋራ personal term ላይ ስምምነት ላይ ደርሷል። ሙሉ በሙሉ የሚቀረው ከቼልሲ ጋር ተደራድሮ የተጫዋቹን የመግዣ ዋጋ አውቆ የሚያስቀንስ ከሆነ አስቀንሶ፣ እንዳለ የሚስማማና የሚቀበል ከሆነ ከፍሎ ተጫዋቹን የራስ ማድረግ ነው። አሁን እንግዲህ ይህንን ተጫዋች ለማስፈረም የሚፈልግ ከሆነ አርሰናል የ minimum ወይም ትንሹ asking price በቼልሲ በኩል የቀረበው 50 ሚሊየን ፓውንድ ነው። ከዚህ በታች የለም። ከዚህ በላይ ሊሆን ይችላል እንጂ አነስተኛው የመሸጫ ዋጋ ነው 50 ሚሊዮን ፓውንድ ተብሎ በቼልሲ የተጠራው። ይህ ተጫዋች 2023 ላይ ነው ከፒኤስቪ አይንድሆቨን ወደ ቼልሲ የተዘዋወረው። ያኔ ቼልሲ ለተጫዋቹ ዝውውር 26 ሚሊዮን ፓውንድ ነበር የከፈለው። አሁን አርሰናል 50 ሚሊዮን ፓውንድ እውነት ለኖኒ ማዱኬ ይከፍልና ዝውውሩን እውን ያደርጋል ወይስ የቼልሲን asking price ማስቀነስ እችላለሁ ብሎ በድርድሩ ይቀጥላል? ይሄ ትልቅ ጥያቄ ነው የሚሆነው። ልጁ በቀኝ መስመር በኩል የሚጫወት ነው። ለቡካዮ ሳካ ምናልባት እንደ ባለፈው የውድድር ዓመት ጉዳት የሚያውከው ከሆነ ጥሩ ምትክ ሊሆን ይችላል በሚል እምነትና ተስፋ ነው ወደዚህ ዝውውር አርሰናል የበለጠ ትኩረት እያደረገ ያለው። ምንም ተባለ ምን ግን አርሰናል እየቀናው የሥራ ውጤቱንም ለደጋፊዎቹ እያሳየ ይገኛል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። አዳዲስ መረጃዎችን ይዘን ደግሞ እንመጣለን። ለማንኛውም ቻናሉን subscribe አድርጉት። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል የሚለውን link ኣችንን ለብዙዎች አጋሩና እንብዛ። ፕሮግራሙም ወደ ብዙ ሰዎች ይድረስ። ለእስካሁን ድጋፍ እናመሰግናለን። በያላችሁበት ሰላም ሆኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's